እንደምን ዋላችሁ ውዶች፣ ደህና ዋላችሁ ወይ? እንዴት ናችሁ? ችግሬን ልነግራችሁ ነው የመጣሁት ዛሬ። ችግር አለብኝ፣ ችግር አለብኝ። ስንት ሰዓት ነው? ቆይ ስንት ሰዓት ነው? ቆይ ሊያው 10:51። Yeah፣ ዛሬ ዘንድሮ ችግር አለብኝ። ጾም አለው ብዬ የዛሬ አመት እኮ 5 ወር ሙሉ ስጋ አልበላሁም። እስቲ በጸሎታችሁ አስቡ። አሁን 11 አልሆነም። Starbucks መጥቼ ግን የሆነ ነገር ልነግራችሁ ነው። ግን Starbucks መጥቼ ቡና ቡና እየጠጣ ነው። ተበላሽቻለሁ። የዘንድሮ ጾም አልተሳካልኝም። በጸሎታችሁ አስቡኝ። ስጋ ምናምን ምናምን አልበላም፣ ግን አሳ ድሮም እበላለሁ በጾም። አሳ ጾም የለውም ከሚሉት ውስጥ ነኝ እኔ። ተፈለጋችሁ ተከራከሩ comment ላይ፣ አያገባኝም። ግን አሳ ጾም የለውም የሚለው ላይ ነኝ እኔ። ሌላ ሌላ ምግብ እየበላን ስላችሁ አሁን በየአይነቱ normal ኡ ጾሙ በትክክል መሆን ያለበት የነበረው ጥሬ እየቆረጠምን ነው። ሞክሬዋለሁ እሱን። አዎ፣ ጥሬ ጥሬ እየቆረጠምኩኝ 3 ቀን last አላረኩም። I swear it's so hard፣ በጣም ከባድ ነው። በጥሬ ልሞክር ብዬ 3 ቀን last አላረኩም። 3 ቀን ማድረግ አቃተኝ። ግን ስላችሁ በሶስተኛው ቀን በላሁኝ እንጂ ሶስቱን ቀን ሙሉ ጥሬ እንትን ብያለሁ። ግን በጣም ከባድ ነው። ግን ጾሙ እንደዛ ነው መሆን መጾሙ የነበረበት። ባለፈው ነግሬያችኋለሁ። ግን 3 ሳምንት ያለምንም ምግብ እንትን ብዬ ነበረ፣ በጸበል ብቻ ማለት ነው። የዛኔ እንኳን በእኔ ኃይል አይደለም። ግን አሁን ምን ሆኜ አንዳንድ ቀን እስከ 3 PM እቆያለሁ፣ አንዳንድ ቀን እስከ 12፣ አንዳንድ ቀን ደግሞ 10 ድረስ እንኳን መቆየት አልችልም። በቃ የሆነ የሚረባ ነገር ሳይሆን ዝም ብሎ ጠልቆምቆም የለም። ጠልቆምቆም ምንድን ነው በአማርኛ? ጠልቆምቆም ተርጉሙ። ጠልቆምቆም እያልኩኝ ጥሬ ሳገኝ ላይ ካሁን ሽምብራ እንደዚህ ምናምን አይጠፋም kitchen ኣችን ላይ፣ እና kitchen ላይ ሽምብራ አይጠፋም፣ ቆሎ ምናምን በቃ እንደዚህ ያነሳው ቴምር ካገኘው ምናምን እዛው እንትን ያገኘሁትን ማለት ነው። ከዛ አሁን ደግሞ ገበያ መጣሁ፣ እንትን ድንች ምናምን ፈልጌ ድንች የለም። Normally አርብ ነው shop የማደርገው፣ ግን እስቲ አግዙኝ፣ እስቲ ጸሎት አድርጉልኝ እስቲ በእናታችሁ። መሆኜ ነው። እንደዚህ የሆናችሁ ሰዎች አላችሁ። አይ ጾም ጥሩ ነው፣ ግን አሁን ይሄ እኛ የምንጾመው ጾም ግን የፉጌ እኮ ነው። ማርያምን የፉጌ ነው። ይሄ በየአይነቱ ምናምን አሳ አትብሉ፣ ስጋ አትብሉ ምናምን ለጤና እኮ ነው የምንጾመው እኮ እንጂ ለነፍስ አይደለም እኮ። እንጂ እንደ በየአይነቱ እኮ በጣም ለጤና ተስማሚ የሚሆን ምግብ የለም እኮ። ስጋ እኮ እንትን ያደርጋል፣ ሰውነት በጣም ነው የሚያበላሽ ስጋ። እኔ አሁን ስጋ በስንት ጊዜ አንዴ ነው የምበላው። አሳ ነው እንጂ የምወደው ስጋ በስንት ጊዜ አንዴ ነው የምበላው። ስጋ ስበላ እንቅልፌ ጥሩ አይመጣም። የእውነት ራሴን ስታዘበው ማለት ነው። እናንተ እንዴት ናችሁ? ስጋ ሲበላ ደስ ይላል፣ አፍ ላይ ደስ ይላል፣ በጣም አፍ ላይ ደስ ይላል። ግን በየአይነቱ ሲበላ ያለው ቫይታሚን ያለው ሚኒራል ያለው ለጤና ተስማሚ ሰው ለጤናችን ነው ማለት ነው። ለነፍሳችን ከሆነ ቆሎ ነው መቆርጠም ያለብን ብዬ አሁን ይሄ ራሴን ለማጽናናት ይመስላል፣ ግን አይደለም። ደግሞ ሌላ ነገር ልነግራችሁ ነው የመጣሁት። Live እንዳልመጣ እኮ በዛው ቀራለሁ ብዬ ነው፣ shopping ንም አላረግም ብዬ ነው። ግን ፊቴ ምንም ሜካፕ አልተቀባውም። ይኸው ምንም filter ም አላረኩኝ፣ ሜካፕ አልተቀባው። ይኸው ምንም። ቆይ ምን አባቱ ሆኖ ነው የደህና እንትን ያለው? Clear አይደለም ግን ይኸው በፀሐዩም በምኑ ይኸው ፊቴ እዚች ጋር ያለችው ጥቁር ብቻ ናት የምትቀረው እንጂ ሜካፕ ምናምን የለውም። ባለፈው አይታችሁታል ፊቴ። Vitamin C በብርቱካን ልጣጭ የሚሰራ የፊት የሚቀባ አለ። ሳምንት ከምናምን ሆኖኛል። እና ደግሞ ቲማቲም የሰራሁት ክሬም አለ፣ በተፈጥሮ ማለት ነው። ይኸው በአንዴ ፊቴን በጣም ለውጥ አድርጎታል። ኢንስታግራም ላይ አድርጌላችኋለሁ የእንትን። በነገራችን ላይ ይሄም ጥያቄ ታላችሁ ብዬ ነው። ጾሙ ነው የተስማማኝ ብዬ ለማለት በጣም ይከብደኛል። ምክንያቱም በትክክል እየጾምኩኝ አይደለም እና ስንጾም ለጤናችን ነው ጥበቃ እንጂ እኔ ለነፍሳችን በየአይነቱ የሚበላው እንግዲህ እኔ የማውቀው በጣም አሪፍ የሆነ እንትን ነው። ለጤና በጣም ተስማሚ ነው በየአይነቱ። ሽሮ ብትሉ ፕሮቲን አለው እንደ ስጋ። ጎመና ጎመን ብትሉ ያለው የቫይታሚን ማአት ማአት ነው። ሌላ ምንድን ነው? ተልባ። ተልባ አሁን እኔ ፍቅሬ ነው። ተልባ ብትሉ እንደ አሳ omega 3 ያለው ለጤና በጣም ተስማሚ ነው። እኛም ምግብ ከመብላቴ በፊት ሁሌ ነው። ዛሬ እንኳን በቃ shopping መጣሁኝና ዛሬ ስታርባክስን ሳየው ለምን ቡና አልጠጣም አልኩኝ። ቡና ጠጪ እንኳን አይደለሁም እውነቱን ለመናገር፣ እንደው በሳምንት አንዴ ወይ በዛ ካለ ሁለቴ ወይ ጎረቤቴ ጋር እሁድ እሁድ ቡና እንጠራራለን። ከሷ ጋር ከሆነ ጠጣለሁ እንጂ ቡና ጠጪ አይደለሁም። Like ለ energy ቡና ሻይ ምናምን አያስፈልገኝም። In the morning ካለ ቡና ካለ ሻይ መንጣጣት እችላለሁ። ብቻ ጸሎቴን ላድርግ ጧት ጧት። እሷን ያላረኩ ጊዜ ነው ቀኔ ቀን የማይሆነው። እና ምን ለማለት ፈልጌ ነው፣ ጸሎት አድርጉልኝ። አዎ፣ በጸሎታችሁ አስቡኝ። እኔ ማርያም በጥሬ መጾም ነው የምፈልገው። በጥሬ ጾሞ የሚያውቅ አለ? ጥሬ ብቻ እየበላ ጾሙ እስከሚያልቅ ድረስ እስቲ ንገሩን፣ comment ላይ ጻፉልኝ። በጥሬ ብቻ ጾማችሁ የምታውቁት ከሆነ። በተረፈ ይሄው ነው። ትንሽ ላዋራችሁ ብዬ ነው። ቀናችሁ ብሩህ ይሁን፣ ህይወታችሁ ለምለም ይሁን። አበቦች፣ ሰውን እንትን አትበሉ። ሁላችሁም አይደላችሁም፣ ግን አንዳንዶቻችሁ ለምን አትጾሚም? ይሄ ጾም አይደለም፣ ይሄ እንደዚህ አይደለም፣ ይሄ እንደዚህ አይደለም፣ ይሄ በዚህ ወጥቶ ምን ስለ ሰው አያገባንም። በቃ ተፈለጉ ይጾሙ፣ ተፈለጉ አሳ ይብሉ፣ ታልፈለጉ አይብሉ። ምን አገባን? በቃ የጌታ ቃል እንዲህ ይላል ብለን በመጽሐፍ ቅዱስ ጥቅሷን ማድረግ እንችላለን። እሱ ትልቅ ትምህርት ነው ለሁሉ እንጂ በተረፈ ሰውን ለመቆጣጠር መሄድ ጥሩ አይደለም። አሳ ለምን ትበያለሽ? ጾም አይደለም። አሳ የሚበሉ የሚጾሙ አሉ፣ አሳ የማይበሉ የሚጾሙ አሉ። መብታቸው ነው፣ ሁሉ መብታቸው ነው። መድኃኒዓለም ጀጅ ያርጋችሁ። እኛ ምን በወጣን ኃጢአት ምንገባው? ከፈለጉ ይብሉ፣ ከፈለጉ ስጋ ይብሉ፣ ካልፈለጉ ስጋ ቤት ይክፈቱ። ምን አገባን? ስልክ መጥቶ ተቋረጠ እና ይሄው ነው፣ ይሄው ነው። ደሓን ኩኑ። ነንካፍቲ ጉዳ በሰላም ብሓጎስ የጋኔና በሰላም ያገናኘን። እመጣለሁ live ደግሞ። Live ስመጣ ምንድነው ችግር የመሰላችሁ? ማቆም አልችልም። ወሬ እወዳለሁ። ሁኔታችሁ ወሬኛ አይደለም። ወሬ ግን ንፍቅ ብላችሁኛል። የሆነች ነገር ልበላችሁ ብዬ ነው። በዛ ላይ ደግሞ ፌስቡክ ላይ የአማርኛ ፕሮግራሙን ቀይሬዋለሁ ወደ እንግሊዝኛ ሁሉንም ለማሳተፍ። So አማርኛውን እዚህ ላይ ነው ማድረግ ያለሁት። እና ቫይታሚን ዲያችሁን አግኙ፣ ፀሐይ ላይ ውጡ። እኔ ታችሁ ጣራዬን ከፍቼ የመኪናዬን ጣራ ቫይታሚን D ን እያገኘሁ ነው። Sunscreen ምናምን የሚባል ነገር አልቀባም ያለሁት አሁን ተለማመደ፣ ከተፈጥሮ ጋር እየተለማመደ ነው ፊቴ። መጀመሪያ ኡኡ ብሎ ነበረ ፊቴ፣ አሁን ግን በጣም እንትን እያለ ነው። በቃ ማስለመድ ነው፣ ማስለመድ ነው። እና ደግሞ steam ከቻላችሁ steam አሪፍ ነው በጣም። አሁን ከማየ ጋር አርብ አርብ እንሄዳለን። Steam date አለን ከማየ ጋር። Steam ቆንጆ ነው በጣም። Steam ሂዱ። Conditioner ኣችሁን ተቀብታችሁ ባላችሁበት ቦታ ካላችሁ ባላችሁ ነገር በተመቻችሁ ነገር ባለቻችሁ የምትችሏትን አድርጉ። ራሳችሁን ጠብቁ።
ነፃ ሁኑ። ሌላም ዳው ለራሳችሁ እውነተኛ ሁኑ። ኃጢአት ሁሉም ጋር ያለ ነገር ነው። ማንም ሰው ጀጅ እንዲያደርጋችሁ እንዳትፈቅዱ። አንድ መድኃኒዓለም ክርስቶስ ብቻ ነው ጀጅ የሚያደርገው። አለቀ በቃ። በተረፈ አባታችሁ ጋር ተገናኙ፣ ጸልዩ። አዎ፣ ማታ ማታ ስተኙ አባታችን ብላችሁ ጸልዩ። አዎ፣ ይቅር ይበለን። ንስሐ ገብቶ መተኛት ነው። ማታ ማታ በኋላ ባንነሳስ ጊዜው ደግሞ ወዲያው ምን ወሬ ገባሁኝ እናንተ በሎቹ ደሓን ኩኑ ንጋቲ ብላ።